አልፋለሁ። በታንዛኒያ አስተናጋጅነት እየተካሄደ ባለው የሴካፋ ከ20 ዓመት በታች ውድድር ላይ እየተሳተፈ የሚገኘው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በኬንያ አቻው 3-0 ተሸነፈ። በምድብ 3 ከኬንያ እና ሱዳን ጋር የተደለደለው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ትናንት ከኬንያ ጋር በነበረው ጨዋታ በ57ኛው ደቂቃ በተቆጠረበት ግብ መመራት የጀመረ ሲሆን ሁለቱ ቀሪ ግቦች ከረፍት መልስ የተቆጠሩባቸው ናቸው። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ሁለተኛ የምድብ ጨዋታውን ነገ ቀን 10 ሰዓት ላይ ከሱዳን ጋር ያደርጋል። ምድቡን የኬንያ ከ20 ዓመት በታች ብሔራዊ ቡድን ሱዳን በ3 ነጥብ የመራ ሲገኝ ብሔራዊ ቡድኑም የምድብ ሁለተኛ ጨዋታውን አርብ ከሱዳን ጋር ያደርጋል። የሶስት ጊዜ የኦሎምፒክ አሸናፊዋ ጥሩነሽ ዲባባ ከወሊድ በኋላ ልምምድ መጀመሯን ይፋ አድርጋለች። ጥሩነሽ ለ12 ዓመታት ይዛው የነበረውን የ5000 ሜትር እና የ5000 ሜትር የዓለም ክብረ ወሰን ያሻሻለችው ለተሰንበት ግደይን እንኳን ደስ አለሽ ስትል ተናግራለች። ነዋይ ይመር ዝርዝር አለው።
በኢትዮጵያ ኦሎምፒክ ተሳትፎ ታሪክ ሜዳሊያ ካስገኙ 11 አትሌቶች ጥሩነሽ ዲባባ የበርካታ ሜዳሊያ ባለቤት ናት። ከአቴንስ 2004 እስከ 2016 ሪዮ ኦሎምፒክ በአራት ኦሎምፒኮች ላይ የተሳተፈችው ጥሩነሽ ዲባባ ስድስት ሜዳሊያዎችን አግኝታለች።
Tirunesh Dibaba of Ethiopia, supreme. She runs away from the rest of the field.
ጥሩነሽ ካገኘቻቸው ስድስት ሜዳሊያዎችም ሶስቱ ወርቆች ናቸው። ዓለም ሻምፒዮናን ጨምሮ በተለያዩ ውድድሮች ጥሩነሽ 14 ወርቆችን አግኝታለች። በአንድ ኦሎምፒክ በ5ና 10 ሺህ ሜትር የድርብ ወርቅ አሸናፊ በመሆንም በኦሎምፒክ ታሪክ ብቸኛዋ ሴት አትሌት ናት። የዚህ ታሪክ ባለቤት አሁን ከውድድር ርቃለች።
በቅርብ ነው ወልጄ የመጣሁትና training የጀመርኩት በቅርብ ነው።
አሁንም ወደ ቀድሞ አሸናፊነቷ መመለስን የምትሻው ጥሩነሽ በትራክ ውድድሮች ኦሎምፒክ ላይ በድጋሚ እንደማትታይም በተለይ ለኢቲቪ ተናግራለች።
ለኦሎምፒክ አጭር ጊዜ ነው ያለው። ትንሽ ወራት ስለቀሩ ያው የምደርስ አይመስለኝም፣ ግን ትንሽ ውድድር አደርጋለሁ በማራቶን ብዬ አስባለሁ።
ለ12 ዓመታት ጥሩነሽ ይዛ የነበረውን የ5000 ሜትር የዓለም ክብረ ወሰን በቅርቡ በለተሰንበት ግደይ ተሻሽሏል። ሰዓቷ በሀገሯ ልጅ በመሻሻሉ እንደተደሰተች የገለጸችው ጥሩነሽ አዲሷን ኮከብ እንኳን ደስ ያለሽ ብላታለች።
ሪከርድ እንግዲህ ሁሉም ሰው የሚዘጋጀው ሪከርድ ለመስበር በኦሎምፒክ ዓለም ዋንጫ ለማሸነፍ ነውና ያው ለተሰንበት ስትሰብር ያው በጣም ነው ደስ ያለኝ። የሀገሬ ልጅ ናት። ያው መልሰው በኢትዮጵያ እጅ መሆኑ ደስ ብሎኛል። እንኳን ደስ ያለሽ ብያለሁ።
ሎዛ አበራ ከ2020 የዓለማችን 100 ተጽዕኖ ፈጣሪ ሴቶች መካከል አንዷ ሆነች። ቢቢሲ በዓለም ዙሪያ 100 ተጽዕኖ ፈጣሪ ያላቸውን ሴቶች ስም ዝርዝር ይፋ ሲያደርግ ኢትዮጵያዊቷን እግር ኳስ ተጫዋች ሎዛ አበራን አንዱ አድርጓል። ዓለም አቀፉ የሚዲያ ተቋም ቢቢሲ በየዓመቱ በአራት ዘርፎች ማለትም በፈጠራ፣ በአመራር፣ በእውቀትና በማንነት 100 ተጽዕኖ ፈጣሪ ሴቶችን ይመርጣል። ሎዛ አበራንም በአመራር ዘርፍ ከተካተቱ 29 ሴቶች መካከል አድርጓል። ሴቶች ማንኛውንም ፈተና በማለፍ ለስኬት መብቃት ይችላሉ ብላ የተናገረችውን ንግግርም አካቷል ቢቢሲ። ከሎዛ በተጨማሪ ሁለት የስፖርት ቤተሰብ በዝርዝር ውስጥ ተካቷል። ከውጭ በአውሮፓ ሻምፒዮንስ ሊግ የምድብ አራተኛ ጨዋታው ዛሬ ምሽት ሲካሄዱ ማንቸስተር ዩናይትድ በሜዳው ኢስታንቡል ባሳክሼርን